ከ2 ዓመቷ ጀምሮ በጣም ያማታል። ሰውነቷን ትቧጭራለች፣ ታለቅሳለች። እናቷን እንኳን ማስጠጋት አትፈልግም። የመጨረሻ ልትሞት ነው እንዴ ብዬ በቃ ስጋት ውስጥ ገባሁኝ። ልክ ሲጨንቀኝ ቲቪውን እከፍታለሁ። ቲቪውን ስከፍት የእግዚአብሔርን ሰው ያለው በቻናል፣ በኢየሱስ ስም ልጄ ትፈወሳለች፣ ነገ ይዣት እሄዳለሁ። ወሎ ከተማ ስደርስ ለምሳ ይቆማል መኪና፣ ሞተች። ልክ ምሳ በልተን ነው መኪና ውስጥ ስንገባ ቁጭ እንዳልኩኝ ልጅቷ ሞተች። በቃ እና አስክሬን ይዘህ ልትሄድ ነው አለኝ። አይ እኔ ያመንኩት አለኝ፣ የሄኖክ አምላክ ይፈውሳታል። በኢየሱስ ስም፣ በኢየሱስ ስም ልጄን አትሞትም እያልኩኝ ከቱሉ ቦሎ ተነስቼ አስጎሪ ከተማ ገባሁኝ። ገባ አትራመድም፣ እንደዚህ ይዣታለሁ፣ ቦርሳዬን እንደዚህ ተሸክሜ ያለው ከኔ እኔ እኮ ድኛለሁ አለች። ልክ እዚች ጋር ስደርስ ማለት ነው። ልነካው በጣም ከበደኝ። ከዛ ነው ወደዚህ ወደ ጎን ስል ፈውሷ ጸና ይልና በዘይት ይነካታል ልጅቷን። ደስ የሚለውን ክፈትልኝ ትላለች በቻናል ማለት ነው። ድጋሚ ደግሞ የሆነልኝ ነገር ያለፈ ሰኞ ከዛ ደንግጬ ተነሳሁኝ። ስነሳ ይሄ ቃል የኔ ነው በቃ አልኩኝና ተነስቼ በሩን ከፈትኩ። የሄኖክ አምላክ የኔ ቤትም ገብቷል ክፈት አለኝ። ከፈትኩኝ ብዬ በሩን ከፍቼ ጸልዬ ተመልሼ ዘጋሁኝ።
የሞተችው ልጅን በህይወት ይዛት ሄድ ይሁን አለ።
አሜን ሆነ።
ጠዋት በቴሌቪዥን አሜን አልሽ። 12 ሰዓት ልጅሽን አቀፍሽ።
አዎ በሰላም።
እኔ ራሱ በጣም ነው ደስ ያልሽኝ።
አመሰግናለሁ።
እወድሻለሁ።
ስሜ ኬኔ ነገሰ እባላለሁ። የመጣሁት ከሰደን ሶዶ ነው እና ለእኔ የሆነልኝ ነገር ግንቦት 15 ልጄ ትታመማለች። የ4 ዓመት፣ አሁን 4 ዓመቷ ነው። ከ2 ዓመቷ ጀምሮ በጣም ያማታል። ልክ ሲያማት ሰውን አታስጠጋም፣ ሰውነቷን ትቧጭራለች፣ ታለቅሳለች። እናቷን እንኳን ማስጠጋት አትፈልግም። ከዛ መቼ ያማታል? ግንቦት 15 ሌሊት ያማታል። እኔ ቀኑ ቻናል ደግሞ ቤት ቲቪ ውስጥ ቻናሉን መርጦ መርጦ ሌላ ነገሮች አይጠፉም። ልክ የክርስቲያን ቻናሎችን ብቻ delete ያደርግብኛል። Delete እያደረገብኝ እያደረገብኝ ብዙ ጊዜ እኔም ደጋግሜ እጭናለሁ። ልክ ከምሽቱ ወደ 6 ሰዓት ተኩል አካባቢ ሲሆን ልጅቷ ትታመማለች። ትታመምና በቃ የመጨረሻ፣ ከዛ በፊትም ተሳቅቄ ያለው፣ በቃ ዛሬ የመጨረሻ ልትሞት ነው እንዴ ብዬ በቃ ስጋት ውስጥ ገባሁኝ። ከዛ ተነሳንና ይዘናት አቅፈን ቁጭ አልን። ጭራሽ ነው አታስጠጋንም በቃ። ከዛ ልክ ሲጨንቀኝ ቲቪውን እከፍታለሁ። ቲቪውን ስከፍት የእግዚአብሔርን ሰው ያለው በቻናል። ከዛ ልክ እንደከፈትኩኝ ፊቱ ፈገግታ ታየኝና በኢየሱስ ስም ልጄ ትፈወሳለች፣ ነገ ይዣት እሄዳለሁ የእግዚአብሔር ሰው ጋር ብዬ ቃል አወጣሁኝ። ከዛ ለተወሰነ ጊዜ ተጨነቀችና ወደ 8 ሰዓት ተኩል አካባቢ ሲሆን ትንሽ ታገዘች። ከዛው ጸለይና ተመልሰን ተኛን። ግንቦት 16 እዛ መሄድ አለብኝ በቃ አልኩኝና ግንቦት 17 አርብ ይመስለኛል። ከዛ ተነስቼ መጥቼ ቱሉ ቦሎ የምታውቁ ልትሆኑ ትችላላችሁ። ቱሉ ቦሎ ከተማ ስደርስ ለምሳ ይቆማል መኪና፣ ሞተች። ልክ ምሳ በልተን ነው መኪና ውስጥ ስንገባ ቁጭ እንዳልኩኝ ልጅቷ ሞተች። በቃ ሞተች። ምንም ትንፋሽ የላትም። ይሄ አይኗን ገለባብጣ አረፋ ትደፍቃለች። በቃ እግሯን ዘርግታ ጸጥ አለች። ተሳፋሪ ሁሉ አለቀሰ። ሹፌሩ መኪና ላቁምልህ እንዳለኝ፣ አይ አታቁምልኝ ሂድ አልኩት እና አስክሬን ይዘህ ልትሄድ ነው አለኝ። አይ እኔ ያመንኩት አለኝ፣ የሄኖክ አምላክ ይፈውሳታል። ልጄ አትሞትም፣ አንተ ዝም ብለህ ንዳ አልኩት። ብላል አለኝ። አዎ አልኩኝ። ከዛ እውነቴን ነው የምላችሁ በእግዚአብሔር ፊት ሆኜ ውሸት አልናገርም። ሌላ ጊዜ ኢየሱስ ጌታ ነው እንኳን ለማለት ልቤ ውስጥ ይከብደኛል። ተሳፋሪ ጥም ብሎ ቁጭ ብሏል። ልጅቷን አቅፌ ተነስቼ የኢየሱስ ስም የተባረከ ይሁን፣ እግዚአብሔር ለዘላለም የተባረከ ይሁን፣ በኢየሱስ ስም በኢየሱስ ስም ልጄን አትሞትም እያልኩኝ ከቱሉ ቦሎ ተነስቼ አስጎሪ ከተማ ገባሁኝ። ልክ አስጎሪ ስገባ ሞታለች ብዬ በዚህኛው እጅ ሳሳልፍ አንድ ሽማግሌ ብቻ ወደ አዲስ አበባ ይመጣል። ሌሎቹ በቃ የመጀመሪያ ጊዜ ደነገጡ። ከዛ በኋላ ዝም ብሎ ያዩኛል። ሽማግሌው አንተ በምታምነው በምትወደው እምነት ጸልይ ትድንላለች አለኝ። እኔም እየጸለይኩ ነው አልኩኝና እየጸለይኩ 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 መጥቼ ተፍኪ ከተማ ስደርስ ትንሽ ሰውነቷ ሞቀ። ሰውነቷ ሞቀ እንጂ አትናገርም፣ ምንም አትልም። እንደዚህ እግሯን ዘርግታ ነው ያለችው። ከዛ እንደምንም ሆኜ መጣሁኝ። ልክ እዚች ጋ በር ላይ ስደርስ የሆነች እህት ቤቱን ታጸዳለች። ልክ እግሬን እንዲህ ሳስገባ አትራመድም፣ እንደዚህ ይዣታለሁ፣ ቦርሳዬን እንደዚህ ተሸክሜ ያለው ከኔ እኔ እኮ ድኛለሁ አለችኝ። ልክ እዚች ጋር ስደርስ ማለት ነው። ከዛ እዚሁ ገብቼ ትንሽ ጸለይኩና ውሃ ገዝቼላት ይዤ አልጋ ደግሞ ለሰፈሩ አዲስ ነኝ፣ እዚህ አካባቢ አልጋ የለም ሲሉኝ ያዝኩትም ትንሽ ብር ነበረ። ወደዛ ወደ ቦሌ ሚካኤል አካባቢ ሄጄ አድሬ ጠዋት መጣው። መጥቼ ካልተሳሳትኩ እዚህ አካባቢ ይመስለኛል ቁጭ አልኩኝ። ልጅቷን ይዤ ይኔ ትጫወታለች። ከዛ ልክ የእግዚአብሔር ሰው በዚህ በኩል ሲያልፍ እንግዲህ እሷ ተፈውሳለች፣ እኔ ነኝ እንጂ እንትን ያልኩኝ። በዚህ በኩል የሆነ አእምሮ ታማሚ ልጅ ከኔ ጎን አለ። እሱ ለእሱ ልጅ ጸልዬ ወደዚህ ሲመጣ ልነካው በጣም ከበደኝ። ከዛ ነው ወደዚህ ወደ ጎን ስል ፈውሷ ጸና ይልና በዘይት ይነካታል ልጅቷን። ከዛ ባለቤቴ ደግሞ ምንም ይሁን አንተ እኮ ታፍራለህ፣ እግዚአብሔር ያድናል፣ የምታፍርበት ምክንያት የለም። ጨርቁን እንኳን ነክተ ልጅቷን ንካ፣ ልጅቷ ታትነካ እንዳትመጣ ትለኛለች። አረ ችግር የለውም፣ እኔ ፊት ለፊትም ቁጭ ስላልኩ አይደለም፣ መሀል ላይ ሆኜ እግዚአብሔር የልጅቷን ለማዳን ከፈለገ ያድናታል ብዬ አምኛለሁ ከውስጤ። ከዛ ፈውሷ ጸና ይልና በዘይት ነክቷት ሄደ። ከዛው ፕሮግራሙ አለቀ። ቃሉን ተቀብዬ ሄድኩኝ። ልጅቷ ከዛ በኋላ አሁን ልክ ቴሌቪዥኑን ስንከፍት የእግዚአብሔር ሰው ፎቶውን ስታይ ደስ የሚለውን ክፈትልኝ ትላለች፣ በቻናል ማለት ነው። ከዛ በኋላ ልጅቷ ፈውሷ ጸና። ምንም በሽታ የሚባል የለም። ዛሬ እንኳን ይዣት እመጣለሁ ብዬ ነበረ። ይሄ ደግሞ የእሷ ታላቅ አለ፣ እኔ ካልሄድኩኝ ብሎ እሱ እምቢ ሲለኝ ነው ትቻት የመጣሁኝ። ድጋሚ ደግሞ የሆነልኝ ነገር ያለፈ ሰኞ ነው። በጸሎት በጣም ጉልበቴ ደክሟል። ከምንም በላይ በቃ ስራው ላለው ገብቼ መተኛት ነው። ባለቤቴ ምን ትለኛለች? ኧረ ተው አንተ ምን ሆነ ነው? ትንሽ የሆነ ነገር ሲመጣ ነው እንዴ ከእግዚአብሔር ቤት የምትርቀው? ድሮ እኮ እንዴት ስቅስቅ ብለህ ታለቅሳለህ? ምንድን ነው ለምን አትጸልይም ትለኛለች። ኧረ ተይ እኔ እኮ ሀብት ኖሮኝ አይደለም፣ ድሮም የነበርኩበት ነው፣ አሁንም የነበርኩኝ ነው። ምንም ያገኘሁት ነገር የለም። ግን ጉልበቴ ደክሞኛል፣ ምን እንደሆነ አላቅም እላትና በዚህ ተጣልተን እኔ ወደ ስራ እመለሳለሁ። ልክ ከስራ መጥቼ አሁንም ደክሞኛል፣ ታጥቤ ለጥ ብዬ ተኛሁኝ። ልክ እንደተኛው ወደ 7 ሰዓት አካባቢ ይመስለኛል የሆነች ሴትዮዋ ትመጣና ኢየሱስ ኢየሱስ ትላላችሁ፣ ኢየሱስ የታለ? ይኸው ጉልበቱ ደክሞ የለ እንዴ ትለኛለች። በል ይሄኔ እንዴ ኢየሱስ ኢየሱስ ትላላችሁ ታየዋለሻ ይላትና የእግዚአብሔር ሰው ይመጣና በዘይት እዚች ጋር ግንባሬን ይነካኛል። ልክ እሱ ግንባሬን ሲነካኝ እዚች ጋር ፖስተሩ ላይ ያለው ሱፍ የሆነ እንደዚህ አይነት መልክ ይመስለኛል። ከነሱፉ እሱን አየዋለሁ። ልክ ሴትዮዋ ከመጣች በኋላ በንዴት ይነሳና እንዴ ታየዋለሽ ይኸው ይልና መጥቶ ጉልበቴን እንዲህ ግንባሬን ሲነካኝ እኔ እንጃ በቃ ሰው መሆኔን እንኳን በቃ በስጋዊ ወጥቼ ማለት ነው ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ያድናል እያልኩ በቃ በጣም በተነቃቃ መንፈስ ጸልዬ ከጨረስኩ በኋላ ጠብቄው በደካሞቹ ቤት እግዚአብሔር ወደ እነሱ ሲገባ፣ ኢየሱስ ራሱ ወደ እነሱ ቤት ሲገባ ጠብቂ ይላታል ለሴትየዋ። ሴትየዋ ከዛን ጊዜ ጀምሮ ተሰወረች። ከዛ ልክ በር ይከፈታል። በር የሚከፈት ድምፅ እሰማለሁ። በር ሲከፈት የሆነ ድምፅ አለው አይደለ? ያንን ድምፅ ሰማና ከዛ ደንግጬ ተነሳሁኝ። ስነሳ ይሄ ቃል የኔ ነው በቃ አልኩኝና ተነስቼ በሩን ከፈትኩ። በሩን ስከፍት እንዴ ባለቤቴ ነቅታ ምን ሆነ ነው በሩን የምትከፍተው አለችኝ። አረ እንዲህ እንዲህ ያየውኝ በህልሜ በቃ የኔ ነገር የሚፈታው አንተ አትጸልይም ትይኛለሻ። አሁን ደግሞ እኔ በደንብ በርትቼ ከአንቺ የበለጠ ጸልያለሁ። የሄኖክ አምላክ የኔ ቤትም ገብቷል ክፈት አለኝ። ከፈትኩኝ ብዬ በሩን ከፍቼ ጸልዬ ተመልሼ ዘጋውኝ። እግዚአብሔር
ኃይልህም ታደሰ።
አዎ።
ጉልበትህም ታደሰ።
አዎ፣ አሜን።
የሞተችው ልጅህም በህይወት ይዛት ሄድ።
አዎ።
ይሁን አለ።
አሜን ሆነ።
ተባረክ።
ስሜ ቅድስት እባላለሁ። የመጣሁት ከጀሞ ማርያም የሚባል ሰፈር ነው። እኔ የተደረገልኝ ነገር ከዛሬ 3 ወር በፊት እርጉዝ ነበርኩኝ እና ብዙ እናቶች ታውቃላችሁ፣ የመጀመሪያ እርግዝና ላይ ብዙ ድምጾች ትሰማላችሁ፣ የሚያስፈራ ድምጽ እና ብዙ ነገር ይባል ነበር፣ ብዙ ነገር እሰማ ነበር እና እሁድ ዕለት ነው፣ ህዳር 5 እሁድ ቀን ጠዋት ቴሌቪዥን ያንተን TV channel እያየን ነበረ። ለአንዲት ሴት ስትመሰክር እዚህ ጋር ሰማ ነበረ። ብዙ ምስክሮች እንዳሁኑ እየተደረጉ ነበረ። አንዲት ሴት ግን በብዙ ነፍሰ ጡር ነበረች። ብዙ ነገር challenge ይገጥማት ነበረ። አትወልጂም ተብላ ልጇ እጢ ነበረው ምናምን ነገርና ወልዳ በሰላም ልጇን አቅፋ ስትመጣ እና ብዙ ነገር ስትባል አንተም ደግሞ ስትጸልይላት እሰማ ነበር እና በጣም ልቤ ሀሴት እያደረገ ሰማ ነበረ። ልጁም አይሞትም፣ ይሄ ልጅ ለዓለም ፈውስ ይሆናል፣ ወንድ ልጅ ነው፣ በጣም ቆንጅዬ ልጅ ነው እና ፈውስ ይሆናል እያልክ ትጸልይላት እና ጸልየ ጸልየ መጨረሻ ላይ ዛሬ የአንድ ሰው ጽንስ ይወለዳል ስትል በጣም አሜን ብዬ ተቀበልኩ። ቴሌቪዥኑን ነክቼ ማለት ነው። ቀጠሮዬ ቀን በ20 ህዳር 20 ምናምን ትወልጃለሽ ነው የተባልኩት። ግን እኔ ያዛን ዕለት ማለት ነው ምጤ መጣ ማታ ማለት ነው።
አሜን ብለሽ በቴሌቪዥን?
አዎ፣ አሜን ብዬ እንዲህ ነው በቃ ልክ ዛሬ አንድ ልጅ ይወለዳል ስትል አሜን ብዬ ተቀበልኩ። በጣም እፈራ ነበረ። የመጀመሪያ እርግዝናዬ ነው እና ብዙ ድምጾች የምሰማ ነበር እና በቃ ያንን ዕለት ማታ ምጤ መጣ። 7 ሰዓት 8 ሰዓት ሐኪም ቤት ሄድኩ። 12 ሰዓት ላይ ወለድኩኝ ማለት ነው። በሰላም ወለድኩኝ።
ጠዋት በቴሌቪዥን አሜን አልሽ፣ 12 ሰዓት ልጅሽን አቀፍሽ።
አዎ፣ በሰላም በምጥ ነው። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ ለማለት ነው። እና ደግሞ በጣም ነው አንተን የምወድ፣ ለምን እንደሆነ አላውቅም። በጣም ነው ደስ የምትለኝ፣ ፈገግታ፣ ሁሉ ነገር ደስ ትላለ። በቃ።
እኔ ራሱ በጣም ነው ደስ ያልሽኝ።
አመሰግናለሁ።
እወድሻለሁ።
አሜን።
ተባረኪልኝ እናቴ።